ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ ያለው ፈጣሪ ይመስገን ሁሉ ሰላም፣ ሁሉ ሰላም ነው። እኔ ጋር እግዚአብሔር ይመስገን። ሰላማችሁ ብዙ ትርፍርፍ ይበልልኝ። ሰሞኑን እንግዲህ social media ላይ አስተማሪም አስቀያሚም ቪዲዮዎች ይተላለፋሉና እንግዲህ ከነኛ መካከል እናንተን ያዝናናሉ፣ ያስተምራሉ የሚሉትን ቪዲዮዎች መረጥ መረጥ አድርጌ ይዤ መጥቻለሁ ማለት ነው። ግን ከዛ በፊት ወደ ቪዲዮ ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ like፣ share፣ comment፣ subscribe ማድረግ እንዳይረሳ። ስለዚህ አሁን ቀጥታ ወደ ቪዲዮ እንሄዳለን። ወደ ቪዲዮ ከመሄዴ በፊት ግን ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ለማንኛውም ጥያቄ ቴሌግራም link ኤን bio እንትን description box ላይ አስቀምጥላችኋለሁ። ማንኛውም ጥያቄ ሰሞኑን በተለይ ዩቲዩብ እያወዛገበ ነውና አንዳንድ ምንድነው AdSense payment cancel ምናምን ሆኗል እያለ ነው። እሱም ነገር እስኪ እያጣራሁ ነው እኔም እና እሱን ነገር በዛውም ልጠይቁ የምትፈልጉ ካላችሁ ቴሌግራም link ኤ description box ላይ አለ። በዛ ጠይቁኝ። ማንኛውም ሰው መጠየቅ ይችላል። የቻልኩትን እመልሳለሁ። ቀጥታ ወደ ቪዲዮ እንሂድ። የመጀመሪያው ቪዲዮ እንግዲህ ጥበብን ወደ ቺቺኒያ የወሰዳት አንድ ዘፋኝ፣ ሁለት ዘፋኞች አሉ። በነገራችን ላይ እኛ ምንድን ይፈልጋሉ የሚለውን ቀድሞ ያጠኑ ይመስለኛል። እሱ በሳምንት ውስጥ ከ100,000 በላይ follower እንትን ምንድን ነው view አግኝቷል። እንደገና ደግሞ ሌላም አንድ ዘፈን አለ እንደዚሁ ዳቦሽ የሚል። ስለዚህ ሁለቱን ዘፈን በተከታታይ አይተን እንመጣና ምንድን ነው ወዴት እየሄድን ነው የሚለውን አብረን ያለን። ቀጥታ ወደ ቪዲዮ።
ልቤ አንቺን በዳዳ አስኪርሽኝ በዳዴ፣ ልቤ አንቺን በዳዳ አስኪርሽኝ በዳዴ፣ ልቤ አንቺን በዳዳ።
ዳቦሽ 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 ዳቦ።
እሺ እንዳያችሁት ነው እንግዲህ ሁለቱም ቪዲዮ። ምናልባት ይሄኛው ቪዲዮ ምን አለ አንደውም አንደኛው ምን አለ የሆነ ሲል ነበር። ምናልባት ከዘፈኑ ጋር ተያያዥ ያለው ሰው ይመስለኛል። ተቆርጦ አሁን ይቺ ዳቦሽ የምትለዋ ብቻ ተቀንጭባ የተላለፈችው ሰው እንዲነጋገርበት ስለተፈለገ ነው። ግን እኛም በመልካም ነገር ማነጋገር እየተቻለ እንዴት ነው ወደ መጥፎ አቅጣጫ እንድንሄድ አድርጎ መነጋገሪያ ነው ይሄ። እኔ በምንም አይነት መስፈርት ልደግፈው አልችልም። በጣም ብዙ መልካም ነገሮች አሉ። በነገራችን ላይ አሁን ላይ ያለው ትውልድ ከመልካም ነገር ይልቅ መጥፎ ነገር በጣም የሚስበው አይነት ትውልድ ሆኗልና ለዛም ነው መጫወቻ ያደረጉን። እያንዳንዱ እየተነሳ ዳቦሽ ነው ምንድን ነው ምናምን ይላል። ይሄኛው ዘፈን ደግሞ ከዚህ ቀደም አርቲስቶቹ ሙልጭ አድርጎ ሲሰድብ እኔ ነኝ አንደኛ ምናምን ሲል ነበር። እንግዲህ አንደኛ ዘፋኝ ከተባለ ይህን አይነት ዘፈን አልነበረም መልቀቅ የነበረበት። ለማንኛውም እኛ ያገባንም፣ በእርግጥ እኔ ያገባኝም፣ ግን ዘፈኑ ምናልባት በትክክለኛው ማለት ምንድን ነው ሰምና ወርቅ ያለው ቃል ነው። ቃሉ በነገራችን ላይ አንደኛው ፍቺ ምንድን ነው በፈለገ ማለት ሲሆን፣ ሁለተኛው ደግሞ እንግዲህ እኔ የማልገልጸው እሱ መግለጽ የሚችለው አይነት ማለት ነው። ስለዚህ እንደዚህ ያለ ቪዲዮዎችን የሚለቁ ሰዎች እኛ አሁን ያለው ወጣት ትውልዱ ምን እንደሚፈልግ የገባቸው ይመስለኛል። ስለዚህ በሳምንት ውስጥ እነሱ በጣም ብዙ view እያገኙ ነው። እኛ ደግሞ በእነሱ መጃጃል እየተጃጃል ነው ማለት ነው። ስለዚህ ልቦና ይስጠን። ወደ ቀጣይ ቪዲዮ እንሂድ። እሺ ደግሞ ምንድን ነው የሚለው ሰሞኑን እንግዲህ ያው እንዳልኳችሁ social media አጠቃቀማችን ከመዝቀጥም በላይ በጣም በውሸት በጣም ተውጠናል እና አንድ ደራሽ የሚል ሚዲያ ይዞት የወጣው መረጃ ነበረ። እሱ መረጃ ምንድን ነው የሚለው ሚሊዮን ብርሃኔ ወይም ጩባው ከዚህ ዓለም በሞት ተለየ የሚል። እኔ አንዳንዴ በእናንተ ላይ ይሄ ያሟረታችሁት ሟርት በእናንተ ላይ ይሁን ማለት ራሱ ይዳዳኛል የእውነት። እሺ ቀጥታ ምን እንዳለ እንስማውና እንግዲህ በዛውም ተከታታይ እንትና ሚሊዮን ብርሃኔም እንደዚሁ ወጥቶ እንግዲህ በሚዲያ አረን ያለው ብሏል። እንግዲህ ከሰማይ መጥቶ ይሆናል እንጠይቃቸዋለን፣ እነ ደራሽን ማለት ነው። ደራሽ ጎርፍ ይውሰዳችሁና እንዳይ ወደ ቪዲዮ።
አርቲስት ሚሊዮን ብርሃኔ ጩባው በደረሰበት ከባድ የመኪና አደጋ ሕይወቱ ሊያልፍ ችሏል።
እኛ ሀገር ሚዲያ ባትኖሩ እንዴት እንሆን ነበር? እናንተ እኮ ደግ ደጉን እኮ ታወረውታላችሁ።
ለምን እንደዚህ እንደተደረገ አልገባኝም። ማለት ለምን የኔ ሞት እንደተፈለገ አልገባኝም። የኔ ሞት እንደተፈለገ ማለት በእኔ ሞት ገንዘብ መሰብሰብ ለምን እንደተፈለገ አልገባኝም።
እሺ እንግዲህ እሱ እንዳለው ኑሮ በጣም ከባድ ነገር ነው። አንደኛ ግን አሁን ባለንበት ማለት ባለንበት ሁኔታ ሞት በጣም ብርቅ ነገር አይደለም። ሁላችንም በሞት በጣም ብዙ ሀገራችን ውስጥ በጣም ብዙ ሰዎች ሀብታም እየሆኑ ያሉት በሰው ሞት ነው። ግን አሁን እኔ ልል የፈለግኩት ምንድን ነው፣ ቢያንስ እንዲሁ ፈጣሪን እንኳን ምን አለ ብንፈራ። እምነታችሁ ምንም ይሁን ግን መሞታችን እኮ አይቀርም። በጣም ያሳፍራል። ለማንኛውም ሚሊዮን ብርሃኔ እንግዲህ ጩባው እኔ በግሌ በጣም ረጅም እድሜ እንደምትኖር ነው የሚገባኝ። ሰው እንደዚህ ከተባለ ረጅም እድሜ ይኖራል አሉ። ስለዚህ እግዚአብሔር አምላክ ከነ ቤተሰቦች ረጅም እድሜና ጤና ይስጥ ብዬ ተመኘው ከልቤ። ስለዚህ የውሸት ሚዲያ የምታስተላልፉ ሰዎች እባካችሁ አደብ ግዙ። ወደሚቀጥለው ቪዲዮ እንሄዳለን። እሺ።
ኢትዮጵያን ትወዳታለህ?
አዎ።
ለምን ነው የምትወዳት? ለምን ነው የምትወዳት?
እሺ፣ በነገራችን ላይ ኢትዮጵያን ሁላችንም እንወዳታለን። ለምን እንደምንወዳት ግን ብዙዎቻችን አልገባንም። ዝም ብለን በፍቅር እንወዳታለን። ምክንያቱም አንድን ሰው አንድን ነገር ስንወድ ምክንያት ያስፈልጋል። በምክንያት የምንወድ ከሆነ ከባድ ነው እና በጣም ትክክለኛ መልስ ነው ለእኔ የዚህ ህፃን ልጅ መልስ። ኢትዮጵያን የምንወዳት ለምን እንደምንወዳት አናውቅም። ምክንያቱም ትክክለኛ ፍቅር ልባችን ውስጥ ነው እና ያለው፣ እኛ አናውቅም እንዴት መውደዳችን። ስለዚህ የልብ ስራ ነው። በምክንያት የምንወድ ከሆነ ያ ፍቅር አይባልም። ስለዚህ የዚህ የህፃን ልጅ ድንቅ መልስ ነው። ወደሚቀጥለው ቪዲዮ እንሂድ።
ያው ርዕሰ ጉዳያችን እንግዲህ በትናንትናው ዕለት በብዙዎች ዘንድ ትልቅ ትኩረት ይዞ ከነበረው ጉዳይ መካከል የ20 ሚሊዮን ብር የእንቁጣጣሽ ሎተሪ አንደኛ ዕጣ ባለእድለኛ እስካሁን ድረስ አለመገኘቱን የኢትዮጵያ ብሔራዊ ሎተሪ አስተዳደር አስታውቋል። እንግዲህ በቀረው ጊዜ እድለኛ ነኝ ቁጥሩ አለ።
እንግዲህ የኢትዮጵያ ብሔራዊ ሎተሪ መስከረም 30 የወጣውን፣ ማለትም እንደ ጥቅምት 30 ነው መስከረም ብቻ እንደዛ የወጣውን የሎተሪ እጣ አሸናፊ ሰው አልተገኘም። እኔ እኮ ነኝ፣ ስጡኝ፣ ግድ የለም ስጡኝ። እሺ ለማንኛውም ባለእድል ኧረ እባክህ እባክህ እድል እያመለጠች ነው። ሰው ተኝቶ ያድራል። በቃ እድሉ የትም ስትሄድ እኔ ብፈልጋት አላገኛት። አይ እሺ ይሁን። እስኪ ወደሚቀጥለው ቪዲዮ እንሂድ። እሺ ወደሚቀጥለው ቪዲዮ ሲሄድ እንግዲህ ዓለማችን እየተበላሸች ነው ያለችው። ጭራሽ የባሰ ሊያበላሿት የሚፈልጉ በጣም ብዙ ሰዎች አሉና እኛ ሀገር ደግሞ የተበላሸ ባህል የመያዝ ችሎታችን አይጣል ነው አይጣል ነው። ይሄ ፋሽን ምን አለበሉኝ እኛ ሀገር ይመጣል ከሆነ ጊዜ በኋላ። እባካችሁ ልብ እንግዛ። ይህን ፋሽን አይተን እንመለስ እስኪ። ሁለት ፋሽኖች አሉ ማለት እኔ ያገኘኋቸው በጣም ካስገረሙኝ መካከል ሁለቱን ይዤ መጥቻለሁ። በጣም ብዙ አይነት ፋሽን አለ፣ ግን እነኚህ
Just when I thought I have seen it all, this was how Pretty Mike showed up at Don Jazzy Mom Burial.
እሺ ለማንኛውም ይሄ ፋሽን ይሁን እብደት ይሁን አላውቅም። እናንተ የመሰላችሁን comment ላይ አስቀምጡልኝ። ይሄ ፋሽን ሀገራችን እንዳይመጣ እንጸልይ። መምጣቱ ግን አይቀርም። የእኛ ሀገር አርቲስቶች ይሄን ይዘው መምጣት አቤት አቤት፣ ኧረ እነሱማ ብርቃቸው እኮ ነው። እሺ ወደሚቀጥለው ቪዲዮ እንሂድ።
Si fuudhee baduu laata, si fuudhee baduu laata, si fuudhee baduu laata, jaalalaan kan koo taata.
እሺ ለማንኛውም ይሄ ቪዲዮ ትንሽ ስላዝናናኝ አይደለም ስላስገረመኝ ነው ይዤ የመጣሁት። እንግዲህ እነኚህ ተማሪዎች ናቸው። ያው ጎበዝ በርቱ። የ school life የሚባለው ህይወት ነውና። እሺ ወደሚቀጥለው ቪዲዮ እንሂድ። አንድ የመጨረሻ ቪዲዮ ነው ያለኝ። እሱን አይተን እንግዲህ እንሰናበታለን ማለት ለዛሬ። ስለዚህ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወደ ቀጣይ ቪዲዮ እንሂድ።
ትስማማላችሁ ወይስ አትስማሙም? ሴት ልጅ የተገላለጠ ልብስ የምትለብሰው የወንድ ልጅ attention ለመሳብ ነው።
አልስማማም። አልስማማም።
እሺ ይሄ እንግዲህ በመጨረሻ ቪዲዮ ጨርሻለሁ ማለት ነው። በመጨረሻ የዚህን ቪዲዮ ጥያቄ ለእናንተ ልጠይቃችሁና comment ላይ ትክክለኛው መልስ አስቀምጡልኝ ማለት ነው። ሴቶች የተገላለጠ ልብስ የምትለብሱት የወንድን attention ለመሳብ ነው ወይስ አይደለም?
መልሱን comment ላይ አስቀምጡልኝ። ለማንኛውም ጥያቄና አስተያየት ከታች የቴሌግራም ቻናሌን link ኡን description box ላይ አስቀምጥላችኋለሁ። ማንኛውንም ጥያቄ፣ በዩቲዩብ የተያያዙ ጥያቄዎች፣ ማንኛውም ጥያቄ ጠይቁኝ። ማንኛውም ጥያቄ ለመመለስ ዝግጁ ነኝ ማለት ነው የቻልኩትን። ስለዚህ ለዛሬ የነበረ ቪዲዮ ይህን ይመስላል። ለዚህ ቻናል አዲስ የሆናችሁ like፣ share፣ comment፣ subscribe ማድረግ እንዳይረሳ። ኢትዮጵያ ሀገራችን ለዘላለም ጸንታ በፍቅር ትኑር። እኛም ህዝቦቿ እግዚአብሔር አምላክ ይጠብቀን። እናንተም በያላችሁ በሰላማችሁ ብዝት ይበልልኝ። ለዛሬ ጨረስኩ። በሚቀጥለው እስከምንገናኝ bye።